ቡታጀራ ዩቱበሮች ግን ምን ሆነው ነው ቤተሰቦች? በዚህ አጋጣሚ እፉዬ YouTube channel ን 100,000 subscribe ነበራት። የሆነ ሰዓት ቪዲዮ ሰርታን የማይቻለው ቻናሏ እንደተዘረፈ ነበረ ቪዲዮ የሰራችው። በዚህ አጋጣሚ እሷ በሰራችው ቪዲዮ ላይ እንግዲህ ለምለም ደግሞ ዛሬ ባስተላለፈችው live ላይ ቻናሏን ለጸጉር መግዣ ስትል ሸጠችው ነው እንግዲህ ለምለም የምትለው። እኔ እንደውም እች ልጅ ከሚዲያው ለምን ጠፋሽ ብዬ ከአንድም ሶስት ሰው ጋር ዩቱቧን ቻናል ለምን አሰራም ብዬ ደውዬ ሳረጋግጥ ለጸጉር መግዣ እንደ ሸጠች ነው የምናውቀው። ከዚህ በኋላ የሚሸወዱ የመዳም ቅመሞች የሉም። በራስሽ idea ነይ እያለቃቀሱ የሰውን ስም እያጠፉ ቻናሌ ተሸጠ እያሉ audience ማፍራት አይቻልም። ቻናልሽን ስሸጪ ወዶና ፈቅዶ ያደረገሽን audience ሽን ጨምር ንሸሹ በማለት ነበር። ዛሬ እንግዲህ ለእሷ ነው live ስታስተላልፍ ያየዋትና ዛሬ ደግሞ ፍዬ ደግሞ ከመሸ ቪዲዮ ለቃ ነበር። እባካችሁን ተውኝ፣ እኔ ከሌ ከሌ ብዬ አልጠራውም፣ ኑሮዬን ልኑርበት፣ አምሮብኝ ወፍሬ ስታዩኝ ችግር የሌለብኝ ነው የምመስላችሁ፣ ግን ብዙ ችግር የተሸከምኩ ነው። ተጠቅማችሁ አውጥታችሁ ጥላችሁኛል፣ ግን እኔ ከሌ ከሌ አላልኩም፣ ይበቃችኋል፣ ተውኝ በማለት እንግዲህ እሷን ቪዲዮ ሰርታለች ማለት ነው። እና ብቻ እኔ ማንን ማመን እንዳለብኝ አላውቅም። እኔ ግን ትንሽ አሁን ምን መሰላችሁ ለምለም ላይ እንዴት ለጸጉር መግዣ ብላች ልጅ ትሸጠዋለች ማለት የ YouTube channel ራሱ እኮ የሚከፍላት ጸጉር መግዣ ይሆናትም እንዴት ታይላታል። Subscribe ዋ በጣም ብዙ ነው፣ ብዙ ተከታታይ አላት፣ ብዙ audience አላት። እና ለጸጉር ለማይሬ ነው ምንድን ነው የሚለብሱት ጸጉራው እሱን ለመግዛት ብላ ነው የሸጠችው ነው ያለችው ለምለም። እንግዲህ መቼም 100,000 ምንም ሺ ይሆናል እንግዲህ እሱ እና እሱን ለመግዣ አይሆንም የምሰራው YouTube channel። እች ልጅ በዚህ ልክ እያለቀሰች ነበር ዛሬ ስታወራ የነበረው። በእናታችሁ በቃ ልኑር ተውኝ፣ እከሌ ከሌ ብዬ አላወራውም፣ ተጠቅማችሁ አውጥታችሁ ጥላችሁኛል። ስለዛ ተውኝ። ቻናሌንም እቺ አሁን 10 ምናምን ሺ ገብታለች። ቻናሌንም ሪፖርት አድርገውብኛል አለች። በዛ ላይ ደግሞ ያስፈራሩኛል አለች። በ text voice እየላኩልኝ በጣም ነው የሚያስፈራሩኝ በውስጥ። እኔ ግን አልፈራም ነው እንግዲህ እሷ የምትለው። እና ስማችሁን አልጠራኋችሁም ተውኝ ኑርበት ነው የምትለው። እንግዲህ እፉዬ YouTube channel ን ሁላችሁም ታውቋታላችሁ። ያወቅኳት ከኤፍሬም ጋር እንግዲህ በመጣች ሰዓት ነው። ኤፍሬም የለምለም ወንድም በዛን ሰዓት ኤፍሬምን prank ባረገችበት ሰዓት ነው የሚያወቅኳት። ልጅ በጣም ነበር ከኤፍሬም ጋር መሰራው ሳያት እብድ የሆነች ልጅ ናት። በጣም ደስ የምትል ልጅ ናት። እና ዛሬ ደግሞ በዚህ ጋር ቻናሏን ሽጣ ነው፣ በዚህ ጋር ደግሞ እሷ ተውኝ ባካችሁን ትላለች። እና እኛ ከዚህ በኋላ የመዳም ቅመሞች እኔ አንድ ነገር ማስተላለፍ የምፈልገው ለራሳችሁ ኑሩ። እውነት ሁሉም የሚያለቅሰውም የሚስቀውም ሁሉም ለራሱ ህይወት ሲለው፣ እናንተ ግን ለራሳችሁ ኑሩ፣ ንቁ። ለምለም እንዳለችው ከቻላችሁ በቲክቶኩም በዩቱቡም ተፍ ተፍ በሉ። እውነቴ ነው፣ ብዙዎቹን አሳድጋችኋል። ግን እውነት ነው፣ አንድ ቀን ምስጋናና ክብር አላገኛችሁም። በእናንተ ትከሻ ላይ ነው ሁሉም ያበጠው። ግን ቢሆንም ለራሳችሁ አስቡ፣ ለሁሉም አትጨነቁ። ላለቀሰውላችሁ ሰው ናችሁና እንደ ሰው ተከፍተው አዝነው አልቅሰው ሲመጡ እውነት ነው ታለቅሳላችሁ፣ ይሰማችኋል። ግን ደግሞ በተለይ የቡታጅራ ዩቱበሮች ጉዳቸው አልቅም። እውነቴን ነው። እንግዲህ ለምለም እያንዳንዱን እያወጣች እንግዲህ እየዘረገፈች ነው። በዚህ አጋጣሚ ግን እኮ ባለፈ ስለ ፍቅር እርግዝና ራሱ ባለፈ ፍቅር ጨዋና ቆጥብ የሆነች ልጅ እንደሆነችና ከፉአድ ጋር ራሱ እሷ እንዳገናኘቻቸው ነበር እኔ ከለምለም አንደበት የሰማሁት። አሁን ግን ሌላ ነገር ነው እና ዩቱብ ያው እንግዲህ ሰሞኑን በአንድ እግር ቆሟል። ቤተሰቦቼ ማንን ማመን እንዳለባችሁ የቱ ትክክል እንደሆነ ራሱ ለማመን የእውነቴን ነው የምላችሁ ግራ የሚገባበት ጊዜ ነው ያለው እና በተለይ ቡታጀራዎች ከባድ ነው። ቅድምም ፋሲካ መታ እንግዲህ እኔ ያኔ ምን ብዬ ነበረ ቲክቶክ ላይ ገልብጣችሁኝ ቪዲዮ ስትሰሩ ስትሰድቡኝ ነበር የጉድ ወጣ እያለች ነው እና ያው እርስ በርስ ተያይዘዋል። ሁሉም የየራሱን እንግዲህ ገበያ እያደራ ነው እና በዚህ አጋጣሚ የቱ ውሸት የቱ እውነት እንደሆነ ለማመን ይከብዳል። ሀይሚቾ መታ ትንሽ ነካ ነካ አርጋ በሰራችው ቪዲዮ ወጥታለች። እኛ ስናድግ በመጋዝ ልገዘግዙን ትፈልጋላችሁ፣ ልብስ ባጣው ጊዜ ጫማ ባጣው ጊዜ ካጠገብ ያልነበራችሁ በማለት እሷም የራሷ